Naseeha Islamic Media. Naseeha Islamic Media. Subscribe.
ተሐሪ ለይለተል ቀድር ተገቢ ነው። በተለይ ደግሞ የመጨረሻዎቹ 10 ሌሊቶች ሲሆን ጉጉታችን ሊጨምር ይገባል ማለት ነው። እሙና ዓኢሻ ረዲየላሁ ዐንሃ ወአርዳሃ ምን ይላሉ? ካነ ኢዛ ደኸለ ልዓሽሩ፣ ነቢያችን ዓለይሂ ሰላቱ ወሰላም ነበሩ። ኢዛ ደኸለ ልዓሽሩ፣ የመጨረሻዎቹ 10 ሌሊቶች በሚጀምሩ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ነበሩ። አሕያ ለይላ፣ ሌሊቱን ህያው ያደርጉታል በዒባዳ፣ ወአይቀዘ አህለህ፣ ቤተሰቡንም ይቀሰቅሳሉ፣ ወሸደ ሚእዘራህ፣ ትጥቃቸውም ያጠብቁ ነበረ። ሸደ ሚእዘራህ የሚለው ዑለማዎች በሚተነትኑት ጊዜ ኪናየቱን አን ልኢዕቲዛሊ አን ኒሳ ይላሉ። ከሚስታቸው ጋር ከመተኛት ይርቃሉ። ከአስሮቹ ሌሊት፣ ከመጨረሻዎቹ አስሮቹ ሌሊት በፊት ያለው የግብረ ስጋ ግንኙነትም ያደርጋሉ፣ እቤትም እንደሚሆነው ይሆናሉ። የመጨረሻ 10 ሌሊቶች ሲገቡ ግን ሁሉንም ነገር እርግፍ አድርገው ለዒባዳ ብቻ ያዕኒ መሽጉል የሆኑ ነበር ዓለይሂ ሰላቱ ወሰላም። ከፊል ዑለማዎች ምን ይላሉ? ሸደ ሚእዘራህ ማለት ትጥቃቸው ያጠብቃሉ ማለት ትጥቅ ፈትተህ የምታደርገው ነገር አያደርጉም ማለት ነው። ሌላ ዑለማዎች ደግሞ ሸደ ሚእዘራህ ማለት ኪናየቱን አን ተሸሙሪ ልልዒባዳ፣ ለዒባዳ ሙሉ ዝግጅት ከማድረግ የሚጠቀስ የሆነ ኪናያ ነው ይላሉ። አሕያ ለይላ ማለት ኢሕያኡ ለይል በሁለት መልኩ ይሆናል። አሕያ ለይላ አይ ሙዕዘሙ ለይል፣ የሌሊቱ አብዛኛ ሰዓት ዒባዳ ላይ ያሳልፉታል ማለት ነው። ወይም ደግሞ አሕያ ለይላ ማለት ሌሊቱ ህያው ያደርጉታል ቢልዒባዳ ማለት ኩለሁ፣ ሌሊቱ ሙሉ ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ረመዳን የመጨረሻዎቹ 10 ሌሊቶች ላይ አሕያ ለይላ ማለት ሌሊቱ በሙሉ በዒባዳ ያሳልፉ ነበር ማለት ነው ዓለይሂ ሰላቱ ወሰላም። ኢሕያኡ ለይል ሙዕዘሙ ለይል በማሳለፍም ይገኛል።
ኢንሻ አላሁ ተዓላ በተለይ ዒሻና ሱብሕ በጀማዓ የሰገደ ሰው ፈከአነማ አሕያ ሌይላ ኩላህ የሚል ስላለ ተስፋ ይሰጠዋል። ነገር ግን ረመዳን ላይ ከዚህም የበለጠ ማድረግ መቻል አለብን ኢንሻ አላሁ ተዓላ። ቀን ላይ ጥሩ እንቅልፍ ተኝተን ተዘጋጅተን ስናበቃ ስራ የሚሰራ ሰው ማለት ነው። ስራ የማይሰራ ሰው ቀኑም ሌሊቱም ትንሽ ሰዓት እየተኛ ዒባዳ ላይ ቢያሳልፍ የበለጠ ነው የሚሆነው። እሙና ዓኢሻ ረዲየላሁ ዐንሃ ወአርዳሃ የነቢዩ ሰለላሁ ዐለይሂ ወሰለም ዒባዳ በሚገልጹ ጊዜ لا أعلم رسول الله صلى الله عليه وسلم قرأ القرآن كله في ليلة ولا قام ليلة حتى الصباح ولا صام شهرا كاملا قط غير رمضان ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሌሊት ቁርአኑ በሙሉ የቀሩበት ጊዜ አላውቅም፣ ወይም ሌሊቱ በሙሉ ህያው ያደረጉት አላውቅም፣ እንዲሁም ደግሞ አንድ ወር ሙሉ የጾሙት አላውቅም ከረመዳን ውጭ ይላሉ። ስለዚህ ዑለማ ረመዳን ላይ ሐዲስ አለ የነቢዩ ሰለላሁ ዐለይሂ ወሰለም ከ3 ቀን ባነሰ ቁርአን የሚያኸትም ሰው ቁርአን አልቀራም፣ እንዲያው ብላ ተደቡርን ያለምንም ማስተንተን ነው የቀራው የሚል ሐዲስ አለ። ወላኪን ዩስተስና ፊ ረመዳን ማ ላ ዩስተስና ፊ ገይሪሂ። በረመዳን ላይ ግን ብዙ መቅራት ስለሚፈለግ በሌላ ጊዜ የማይፈቀደው ይፈቀዳል። በየሌሊቱ ማኽተሙ ማለት ነው። አሕያ ሌይላ የሚለው በአብዛኛ ብለናል። ወአይቀظ አህላህ ቤተሰቡንም ይቀሰቅሳሉ። አይቀظ አዝዋጀሁ ልልቅያም ሌሊት ሶላት እንዲሰግዱ። ይህቺ ለይለቱል ቀድር እንግዲህ የአላህ ረሕመት ሰፊ ነው፣ ለሁላችንም ይበቃል። ሁሉም ኸይር ሰርቶ ወደ አላህ ስብሓነሁ ወተዓላ እንዲቃረብና ጥሩ ሰው እንዲሆን ሁላችንም መተጋገዝ ይኖርብናል። ጀነት የዓለም ዱንያ ሰው ቢገባም አትሞላም። ኢንሻ አላሁ ተዓላ እንዳትሰስቱ። ሁሉም የጀነት ሰው እንዲሆን መመኘት፣ መምከር፣ ማገዝ ይኖርብናል ኢንሻ አላሁ ተዓላ። እና ነቢዩ ዓለይሂ ሰላቱ ወሰላም እኛ ነጃ ሌላው እንጃ እንዳይሆን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለራሳቸው ብቻ ሳይሆን ለሌላውም ቤተሰቡን የሚቀሰቅሱ ነበረ። አይቀظ አህላህ አይ አዝዋጀሁ ሚስታቸው ዓለይሂ ሰላቱ ወሰላም للقيام. ومن المعلوم أنه صلى الله عليه وسلم كان يوقظ أهله في سائر السنة. በሌላም ጊዜ ይቀሰቅሱ ነበረ። ውትር ሲደርስ እሙና ዓይሻ ረዲየላሁ ዐንሃ ወአርዳሃ እንደሚገልጹት እተኛለሁኝ፣ ነቢዩ ሰለላሁ ዐለይሂ ወሰለም ረዥም ሰዓት ሲሰግዱ ቆይተው ውትር በሚደርሱ ጊዜ አይቀظኒ ይቀሰቅሱኛል ይላሉ። ነገር ግን ረመዳን ላይ የሚደረገው ከዚያ የበለጠ ነው። መጀመሪያውኑ ቅያመ ሌይል ሲጀምሩ ነው የሚቀሰቅሷቸው ማለት ነው ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ለምን ያደርጋሉ ከተባለ ኢዕቲዛል ዐን ኒሳ ከግብረ ስጋ ግንኙነት መራቅ፣ እንዲሁም ደግሞ ትጥቃቸው ማጥበቅ፣ ሌሊቱ ሙሉ ህያው ማድረግ፣ ሚስታቸው መቀስቀስ ለምንድን ነው ከተባለ ዐለ እህቲማሚሂ ቢጣዓቲ ረቢሂ የአላህ ስብሓነሁ ወተዓላ አላህን መገዛት በጣም ከፍተኛ የሆነ ጉጉትና ወእግቲናሚሂ ልአዝሚነት አልፋዲላ በላጭ የሆኑ ጊዜያቶችም ያዕኒ ለመጠቀም ማለት ነው። ፈየንበጊ ዐለ ልሙስሊም ለማንኛውም ሙስሊም እንግዲህ አን የቅተዲየ ቢነቢይ ሰለላሁ ዐለይሂ ወሰለም ነቢያችንን ሊከተል ይገባል። ለምን ነቢዩ ዓለይሂ ሰላቱ ወሰላም ሁወ አልቁድወቱ አልሐሰና ወለኩም ፊ ረሱሊላሂ እስወቱን ሐሰና በአላህ መልእክተኛ ላይ መልካም የሆነ አርአያ አለላችሁ ብሎናል አላህ ስብሓነሁ ወተዓላ። እና ነቢያችንን ሰለላሁ ዐለይሂ ወሰለም በመከተል የመጨረሻዎቹ 10 ሌሊቶች በተለየ ሁኔታ እንድናሳልፋቸው ይህቺ ለይለተል ቀድር በእያንዳንዱ ሰው ቤት መግባት መቻል አለባት ኢንሻ አላሁ ተዓላ። ፈኢነሁ ሁወ ልኡስወቱ ወልቁድዋ ወልጅድ ወልእጅቲሃድ ፊ ዒባደቲላህ አላህን በመገዛት ላይ በጣም መበርታት ይኖርብናል። ወአላ ዩደይዕ ማንም ሰው እንዳይ እንዳያባክን ساعات هذه الأيام والليالي የነዚህ 10 ቀናቶች ወይም 10 ሌሊቶች ሰዓታት እንዳያባክን በጣም መጠንቀቅ ይኖርበታል እያንዳንዱ። فإنه لا يدري لعله لا يدركها مرة أخرى باختطاف هادم اللذات። ምናልባት ከዚህ ዓመት በኋላ ላናገኛት እንችላለን። በመሃል ሞት ሊመጣብን ይችላል። አላህ ስብሓነሁ ወተዓላ መልካም እየሰራን አላህ ያቆየንና። ጠይብ፣ ከነዚህ ዓሽር አልአዋኺር ፈዳኢል ከሚገልጹ መካከል الله عز وجل يقول في سورة الدخان: حاميم والكتاب المبين إنا أنزلناه في ليلة مباركة إنا كنا منذرين فيها يفرق كل أمر حكيم أمرا من عندنا إنا كنا مرسلين رحمة من ربك إنه هو السميع العليم ይላል አላህ ስብሓነሁ ወተዓላ። حاميم الله أعلم بمراده والكتاب المبين ግልጽ በሆነው መጽሐፍ ምዬ ልንገራችሁ፣ ግልጽ በሆነው መጽሐፍ እምላለሁኝ ይላል አላህ ስብሓነሁ ወተዓላ። إنا أنزلناه ቁርአንን አወረድነው ይላል አላህ ስብሓነሁ ወተዓላ። في ليلة مباركة በተባረከች ሌሊት፣ በተባረከች ሌሊት አወረድነው ቁርአንን ይላል አላህ ስብሓነሁ ወተዓላ። ከአላህ ዘንድ ወደ በይት ልዒዛ إلى سماء الدنيا የወረደው في ليلة القدر ነው ቁርአን جملة واحدة በሙሉ። ከዚያ በኋላ በ23 ዓመታት يعني العهد المكي والعهد المدني ተብሎ የተከፋፈለ 23 ዓመታት ተጠቃሎ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በቀዳሚነትና በዋናነት እንዲሁም ወደ ኡመታቸው በ23 ዓመት ተጠቃሎ ወረደ ማለት ነው ቁርአን። መጀመሪያ ግን إلى بيت العزة በአንድ ሌሊት ليلة مباركة፣ ይህቺ ሌሊት ليلة مباركة ትባላለች። ليلة القدر ትባላለች። ليلة مباركة የተባለችው የተባረከች ሌሊት የተባለችበት ምክንያት አላሁ ስብሓነሁ ወተዓላ خير من ألف شهر ስላላት ከ1000 ወር በላይ ስለምትበልጥ ይላል አላህ ስብሓነሁ ወተዓላ። ከ1000 ወር ዒባዳ 1000 ወር ተገዝተን ከምናገኘው አጅር በዚህች ሌሊት የሚገኘው አጅር ይበልጣል ይላል አላህ ስብሓነሁ ወተዓላ። እንግዲህ መብለጡ እዚህም ላይ አንዳንድ ሰዎች የተሳሳተ የሆነ መልእክት ያስተላልፋሉ። አንዲት ለይለተል ቀድር ያገኘ ሰው የ83 ዓመት አጅር ያገኛል ብለው ያሳንሱታል፣ ይቀንሱታል። እንደዛ አይደለም። ኸይሩን እኮ ነው የሚለው አላህ ስብሓነሁ ወተዓላ። በላጭነቱ ደግሞ በስንት percent እንደሆነ የተገለጸ ነገር የለም። እንደሚታወቀው ብዙ ጊዜ በኢስላም الحسنة بعشر أمثالها 10 እጥፍ ተደርጋ አይደለም የሚባለው። እንግዲህ ألف شهر 1000 ወር ከተባለ 1000 በ10 አባዙት። ምናልባት እሱም ቀንሸው ሊሆን ይችላል። የሚታወቅ ነገር የለም። በላጭ ነው ያለውና በላጭነቱ ያለ ገደብ እናስቀምጠው። 1000 ወር 83 ዓመት ከ4 ወር ይሆናል። እሱ ራሱ በጣም ጥሩ ጥሩ ነገር እኮ ነው። አንድ ሰው 10 ሌሊቶች በዒባዳ አሳልፎ ትኩረት አድርጎ አሳልፎ የ83 ዓመት ከ4 ወር የሚያገኝ ከሆነ ወላሂ በጣም ትልቅ እድል ነው። በዓለማችን ተውት፣ የዓለማችን እኛ እዚህ መስጂድ ያለን ሰዎች እነዚህ 10 ቀናቶች የሥራ ቦታዬ ይሸፍንልኝና የ83 ዓመት ደሞዝህ ከፍልሃለው ቢባል አንድም ሰው መስጂድ አናገኝም። Okay፣ አንድም ሰው ኢማሙ ጨምሮ አታገኙትም እዚህ አካባቢ የ83 ዓመት። ከዚያ በኋላ ዒባዳው ረመዳኑ ከዚያ በኋላ ደርስበታለሁ ነው የሚለው። ማንም እዚህ አካባቢ ዝር የሚል የለም። ለዚያውም የዱንያ የሆነ እዚህ ዓለም ዱንያ ተጠቅመን ለምንተወው ለዛውም እንብላው አንብላው የሚታወቅ ነገር የለም። እድሜያችን እኮ ስንት እንደቀረው አናውቀውም። ምናልባት ዓሽረል አዋኺር እንድረስ አንድረስ የምናውቀው ነገር የለም። ሰው ስለታመመ አይሞትም። እንዲሁም ስላልታመመ ደግሞ አይታመምም አይሞትም አይደለም። ሞት በማንኛውም ሰዓት በፈለገው መልኩ ሊመጣ ይችላል። ሳይታወቀው አንዳንድ ጊዜ heart attack ይዞት በዛው የሚያሸልብ አለ። አንዳንዱ አገር አማን ነው ብሎ ተኝቶ በዛው የማይመለስ አለ። በዛው ተኝቶ የሚቀር ማለት ነው። ጠይብ፣ እና የምንሰበስበው ገንዘብ እንብላው አንብላው የሚታወቅ ነገር የለም። ይሄኛው ግን አላህ ዐዘ ወጀል የሚሰጠን አጅር ግን እንደምንበላው እርግጠኛ ሁነን ነው። ለምን? ጀነት ማስገቢያ ነው። ጀነት ከገባህ በኋላ ደግሞ መሞት የለም፣ ማርጀት የለ፣ መታመም የለ፣ መጥፎ ቃል አትሰማ፣ ምንም ነገር ያኒ ለግዊ ውድቅ የሆነ ንግግር አይሰማም ጀነት ውስጥ። የተጣሉ ሰዎች ካሉ ከልባቸው የጥላቻ ስሜት አላህ ስብሓነሁ ወተዓላ ጠራርጎ ያስቀረዋል ወደ ጀነት ከመግባታቸው በፊት። ሰላመተ ሰድር በጣም አስፈላጊ ስለሆነ ማለት ነው። ጠይብ፣ ለይለተል ቀድር ለይለቱ ሙባረካ የተባለችበት እንግዲህ ይሄ ነው። ለይለቱ ሙባረካ ፊሃ ዩፍረቁ ኩሉ አምሪን ሐኪም የሚለው ጽኑ የሆኑ ህግጋቶች ሁሉ በዚያች ሌሊት ይከፋፈላል ማለት already ተጽፏል፣ ለውሕል መሕፉዝ ላይ ተጽፏል። ግን በዚያች ሌሊት ለተለያዩ መላኢካዎች የየድርሻቸው ይሰጣቸዋል። በዚያ ዓመት የሚከፋፈል ማንኛውም ነገር ሁሉ እከለ እድለኛ ይሆናል፣ እከለ እድለብስ፣ እከለ ይሞታል፣ እከለ ሕያው ይሆናል፣ እከለ ይከብራል፣ እከለ ይደህያል፣ እከለ ይታመማል፣ የመሳሰሉ ነገራቶች ሁሉ በዚህቹ ሌሊት ነው የሚወሰነው። አላህ ስብሓነሁ ወተዓላ ያዕኒ አስአሉከ አራሕመ ፊ ቀዳኢክ፣ በውሳኔ ህዝነትህ ለግሰኝ ብሎ መለመን። አላህ የወሰነው ውሳኔ ባይቀየርም፣ ይሞታል የሚባለው ሕያው ባይሆንም፣ ይታመማል የተባለው ዓፊያ ባይሆንም፣ ነገር ግን አላህ ጥንካሬው እንዲሰጠው ይሆናል ማለት ነው። ህመሙ እንዳይሰማው ወይም ድህነቱ እንዳያሰቃየውና የሞራል ድህነትም እንዳይጨምረው። ትልቁ ድህነት የሞራል ድህነት ነው። አላህ ስብሓነሁ ወተዓላ ይጠብቀንና የውጫዊ ድህነት ምንን ያስከትላል? የውስጥ የሞራል ድህነት። አንድ ሰው ሞራል ወደቀ ማለት ኸላስ ምንም አይበላ አይዘራ፣ ከዛ በኋላ ፋይዳ የለውም። ጠይብ፣ يفرق كل أمر حكيم أمرا من عندنا إنا كنا مرسلين ይላል አላህ ስብሓነሁ ወተዓላ። ለይለቱል ቀድር፣ ለይለቱል ቀድር የሚለው ደግሞ አልቀድር የሚለው አተዕዚም ማለት ነው፣ ወይም ቀድር መወሰኛ ማለት ነው። አላህ ስብሓነሁ ወተዓላ ውሳኔዎች የሚያስተላልፍበት ወይ ለይለቱ ተዕዚም አጅር ሁሉ እጥፍ ድርብ የሚሆንበት። ጠይብ፣ ወይም ለይለቱል ቀደር ተብሎም ይነበባል። ለይለቱል ቀደር፣ ለይለቱል ቀደር ፊሃ ዩፍረቁ ኩሉ አምርን ሐኪም ከሚለው ጋር ይገናኛል። ይህች ሌሊት አላህ ስብሓነሁ ወተዓላ ቢኸሳኢሳ ከአላህ ዘንድ በሆኑ መለዮዎች ለይቷታል። አንደኛ አላህ ቁርአን ከላሙሁ ስብሓነሁ ወተዓላ አድስቱር አልአኺር የመጨረሻው ህግ ሆኖ የወረደው ቁርአን በዚህች ሌሊት ነው የተመረጠው፣ በሌሊት አልቀድር። ስለዚህ አክብሯታል አላህ ስብሓነሁ ወተዓላ ጁምለተን ዋሒዳ ኢላ ሰማኢ ዱንያ ስለወረደ። ሁለተኛ ወሰፈሃ ቢአነሃ ኸይሩን ሚን 1000 ሸህር፣ ከ1000 ወር ትበልጣለች ብሎ አላሁ ስብሓነሁ ወተዓላ ገልጿታል። ይህንኑ በላጭነትም ሰጥቷታል ማለት ነው። ወወሰፈሃ ቢአነሃ ለይለቱ ሙባረካ ፈሑቀ ለሃ አን ተኩነ ለይለ ሙባረካ፣ የተባረከች ሌሊት መሆን ይገባታል። ከ1000 ዓመት በላይ የሚያስገኝ አጅር ተሸክማ የምትመጣ ሌሊት ሑቀ ለሃ አን ተኩነ ለይለቱ ሙባረካ ወሑቀ ለሃ አን ተኩነ ኸይር ምን 1000 ሸህር። ጠይብ፣ አራተኛ ይህች ሌሊት የተለየችበት ኸሰሃ አላሁ ስብሓነሁ ወተዓላ ቢኢንዛሊ ጀሚዕ ልመላኢካ፣ መላኢካዎች ሁሉ ወደ ምድር እንዲወርዱ ይሆናል። አላህ ዐዘ ወጀል ረሕመቱ ወደ ምድር በሚያወርድ ጊዜ መላኢካዎች በአጠቃላይ አጅበዋት ይወርዳሉ። ወሩሑ ፊሃ፣ ወሩሕ ሩሕ ማለት አንደኛ ተፍሲር ጅብሪል ዓለይሂ ሰላም ማለት ነው። ሁለተኛ ሩሕ የሚባል ወደ ምድር ወርዶ የማያውቅ ግዙፍ የሆነ መላኢካ ነው። ለዚህች ለይለተል ቀድር ለማክበር ይወርዳል። መላኢካዎች የአላህ ረሕመት አጅበው ይወርዳሉ። ሱብሓነላህ፣ አላህ ከኛ ምንም ሓጃ የለውም። እነዚህ መላኢካዎችም የአላህ ትእዛዝ ለማክበር፣ አላህ የሚያወርደው ረሕመት ለማክበር እንጂ ከኛ ምንም የሚፈልጉት ነገር የላቸውም። Already አላህ ስብሓነሁ ወተዓላ ኪራም በረራ አድርጎ ነው የፈጠራቸው። መጥፎ ለመስራት ምንም ሐሳቡ የሌላቸው፣ ስሜቱ የላቸውም። የመጥፎ ስራ ቀለባቸው ዒባዳ ነው። አላህን መገዛት፣ መብላት፣ መጠጣት፣ መተኛት የማያውቁ መላኢካዎች። ይህ ሁሉ ሲደረግልን አላሁ ዐዘ ወጀል ይህ ሁሉ እድል ወደኛ እያወረደ እኛ የሰው ልጆች የምንባል ባለ ብዙ ሓጃ፣ ባለ ብዙ ዕዳ፣ ባለ ብዙ ጣጣ ሁነን እንዘነጋለን። መሆን ያልነበረበት ማለት ነው። ፈላጊ እኮ ነው እንቅልፍ ማጣት የነበረበት። እኛ እኮ ፈላጊዎች ነን፣ ምስኪኖች፣ ብዙ ሓጃ ያለብን ሰዎች ነን። አላህ ሳይሆን ይህ ሁሉ ነገር ማመቻቸት የነበረበት እኛ እንዲመቻችልን ያ ረብ እንዲህ አድርግልን ብለን መለመን የነበረብን እኛ ነን። አንድ ወንድም ሌሊት ትሰግዳለህ ወይ አለኝ። አልሰግድም አልኩት። ሐታ ባልተኛም እንኳን እንዲያው ቅያመ ለይል ይከብደኛል አልሰግድምና በዛ ሰዓት ብነሳ እንኳን አልሰግድም አልኩት። ሱብሓነላህ፣ አታፍርም እንዲህ አለኝ። አላህ ካንተ ሓጃ ሳይኖረው የንዚሉ ረቡና ተባረከ ወተዓላ ኩለ ሌለትን እያለ ነው። በየሌሊቱ የሚፈልግ የሚለምነኝ ልሰጠው፣ ምህረት የሚፈልግ ልምረው፣ ተውባ የሚያደርግ ተውባ ልለው እያለ ሓጃ ሳይኖረው አንተ ባለ ብዙ ሓጃ እንዴት አትሰግድም፣ እንዴት አትነሳ ማለት አታፍርም? ሓጃ የሌለው እየመጣ አንተ ባለ ሓጃ ተኝተህ ስታልፈው በጣም የሚያሳፍር በጣም የሚደብር ነው አለኝ። ጀዛሁ ላሁ ኸይራን። እና መላኢካዎች በአጠቃላይ ይወርዳሉ። ለይለተል ቀድር እንደነበረ ካለፈ በኋላ የሚታወቀው ፀሐይ ብትወጣም ብርሃኗ ግን ጨረር የለውም። ዳመና ባይኖርም ጨረር የሌለው ሆና ትወጣለች፣ ከፍ እስክትል ድረስ ማለት ነው። ግን ካለፈ በኋላ ነው። 10ሩ ሌሊት ብንበረታ ያን ያክል 10 ዓመት ማለት አይደለም። አሕባቢ ፊላህ፣ አላህ ያግራልንና እኛም ከወዲሁ time ኣችን arrange ማድረግ፣ በተለይ በተለይ ኢፍጣር ላይ ብዙ የሚበላ ሰው ማታ ብዙ መስራት አይችልም። ሁሉም አይነት ስራ ነው አሕባቢ ፊላህ። ከረመዳን ውጭም ቀደም ብላችሁ ብሎ ወደ ዐስር አካባቢ እንጂ ከመሸ በኋላ ለስራ ይከብዳል፣ ለዒባዳም ለሌላም ስራ። ጠይብ፣ እንደገና አላህ ስብሓነሁ ወተዓላ በአምስተኛ ደረጃ ሰላሙን ሂያ ይላል። ለይለተል ቀድር በጣም ሰላም ነች ይላል። ምንም የሚረብሽ ነገር አታይም። ከወይዘሩ ጀምሮ በጣም ምቹ ደስ የሚል ወይዘር ነው የሚሆነው። ሌሊቱ ምልክት እንግዲህ ከመግሪብ ጀምሮ check አድርጉት። ወጥታችሁ ቅዝቃዜ የለ ሙቀት የለ፣ ደስ የሚል ወይዘር ያኒ ስትሄድ ስትንቀሳቀስ በቃ ምቹ ደስ ደስ ዝም ብለህ ያጋጠመህ ነገር ሳይኖር ሳቅ ሳቅ ይልሃል ያለ ምንም ምክንያት። አንዳንድ ጊዜ እኮ እንደዛ አለ። ምን ሁኜ ነው ትላለህ፣ ራስን ትታዘባለህ። አንዳንድ ጊዜ ደግሞ ያጋጠመህ ነገር ሳታውቀው ጭንቅ ጥብብ ይልሃል፣ አልቅስ አልቅስ ይልሃል። እና ሰላም ሰላም ነች ያቺ ሌሊት ይላል አላህ ስብሓነሁ ወተዓላ። ሰላሙን ሂያ፣ ለይለተል ቀድር ሰላም ነች፣ ሰውን የሚረብሽ ነገር አይኖርም። ይህ ሁሉ አላህ ስብሓነሁ ወተዓላ የሚያመቻቸው ያለው እኛ ደካማ ባሮቹ እንድንጠነክር፣ ደዒፎች፣ ሰነፎች ቢያንስ ይህንን እድል ተጠቅመን አካውንታችን ከፍ እንድናደርገው። ደስ አይልም? የዱንያ አካውንት እንኳን ከፍ ሲል በየሳምንቱ ይሄ የተደራረበ ቼክ ሲገባ ምናምን ነገር ውስጥ የሆነ ነገር ይሰማሃል እኮ ከየአቅጣጫው ሲመጣልህ ያሰብከውም ያላሰብከውም። አንዳንድ ጊዜ ተሳስተን እንዲህ አድርገን ነበረ እንደዛ ብለው ልከውላቸው አያውቅም? IRS የባለፈው በስህተት ይህን ያክል ቻርጅ አድርገንሃልና ምናምን ብለው ስህተት ነበረ ብለው መዥረጥ አድርገው ይልኩታል። ልክ እንደዚያው ባልታሰበ መልኩ አላህ ስብሓነሁ ወተዓላ ብዙ አጅር የሚወፍቀን ሌሊት ነች። አላህ ያግራልንና። ሌላ ፊሃ ዩፍረቁ ኩሉ አምርን ሐኪም፣ የጸኑ ህግጋቶች ሁሉ የሚከፋፈሉባት ነች። ሰባተኛ አን አላህ ስብሓነሁ ዐዘ ወጀል የግፊሩ ሊመን ቃመ ኢማናን ወእሕቲሳባ፣ ኢማናን ቢወዕዲላሂ ስብሓነሁ ወተዓላ፣ አላህ በገባው ቃል ይፈጽምልኛል ብሎ አምኖ፣ ጠብዓን ሙእሚን ሆኖ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል እሱ ዋና ነው። በተጨማሪ ደግሞ ኢማናን ማለት ቢወዕዲላሂ ስብሓነሁ ወተዓላ፣ አላህ በገባው ቃል ኪዳን አምኖ አላህ ይፈጽምልኛል ብሎ፣ ወሕቲሳበን ፈልጎ፣ ፈላጊዎች ነን እኛ፣ ለማኞች ነን፣ ደካሞች፣ ድሆች፣ ምስኪኖች ነን። አላህ ጋር ያለው ካዝና እንዲከፈትልንና እንድናገኝ ፈልገን አምነንና ፈልገን ለይለተል ቀድር ቁሞ ዒባዳ እያደረገ የተገኘ ሰው አላሁ ስብሓነሁ ወተዓላ ወንጀሉ ይምርለታል። ነቢያችን ዓለይሂ ሰላቱ ወሰላም መን ቃመ ለይለተል ቀድሪ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ብለዋል። ያለፈው ወንጀሉ ሁሉ ይሰረዝለታል። እድሜ ልካችን የተበደርነው ብድር ማሰረዣ አለ ቢባል ምንድን ነው የምናደርገው? የዱንያ ዕዳ እንቅልፍ የለም። ሰው እንዳይቀድመኝ ሰው ሊበዛ ይችላል ተብሎ በሌሊት ግማሾቹ እዛው ያድራሉ። Black Friday አላያቸውም እንዴ? ሌሊት ሰው እንዳይቀድመኝ ብሎ ሌሊት እዛ የሚያድር እኮ አለ። ብርድ ልብስ ይዞ ሂዶ በር ላይ ተኝቶ ያድራል። አንዳንዱ እኮ ደግሞ የሚገዛው እንኳን አያውቅም። ቅናሽ ያገኛለሁ ብሎ ነው እንጂ ቢያውቅም ደግሞ የኤሌክትሮኒክስ ቴሌቪዥን ምናምን ለመግዛት እኮ ነው። ፈከይፈ ጀነትን ለመግዛት፣ ጀነት ኒዕማ በሙሉ ያለባት የሆነች እንቅልፍ ማጣት አይገባም? ይገባል ወላሂ። በተለይ እንደኛ አይነቱ ደካማ ሰው፣ በዒባዳ ላይ ደካማ የሆነ ሰው። ድሮ ማ ተምሩ ቢበይትን من بيوت الصحابة رضوان الله تعالى عليهم وخصوصا جماعة أبي موسى الأشعري በማንኛውም ቤት አታልፍም ኢላ ወተስመዑ ደውያን ከደውይ ነሕሊ፣ የንብ አይነት ድምፅ የምትሰማ ቢሆን እንጂ። ንብ ቀፎው ላይ ሆኖ ጠጋ ብለህ ስትሰማው ደስ የሚል የሆነ መዝሙር አለው። በሌሊት ቀፎው ተጠግተህ እንትን ስትለው የሚል ነገር፣ ልክ እንደዚያው ቁርአን በመቅራትና ቅያመ ሌይል በማድረግ ዩስመዑ ደዊይ ከደዊይ ነሕል በእነዚህ ሰሓባዎች ቤት ስታልፍ። ነቢዩም ሰለላሁ ዐለይሂ ወሰለም አንድ ሌሊት ቁጭ ብለው እያዳመጡ በማግስቱ ያ አባ ሙሳ ለው ዓሊምተ አልባሪሐተ ለው ረአይተ አልባሪሐተ አስተሚዑ ኢላ ቂራአቲክ አሉት። ትላንትና ብታይ ኑሮ የምትቀራው ቁርአን እያዳመጥኩኝ በጣም ተመስጬ እንዴት ያምራል። ለቀድ ኡቲተ ሚዝማራን ሚን መዛሚር አሊ ዳውድ፣ ከዳውድ ቤተሰቦች አንዱ ድምፅ አይደል እንዴት ተሰጠህ አሉት። ወላሂ ያ ረሱላላህ ለው ዓሊምቱ አነከ ተስተሚዑ ኢላ ቂራአቲ ለሐበርቱሁ ለከ ተሕቢራ፣ አንተ እንደምትሰማ አውቄ ቢሆን ኑሮ በደንብ አሳምሬ እቀራልህ አልነበረም እንዲህ አላቸው።
ተሕቢብ አልቁርአን፣ አላህ ስብሓነሁ ወተዓላ ጥሩ ድምፅ የሰጠው ሰው ሌላው ሰው ቁርአን እንዲወድ አሳምሮ መቅራቱ የተወደደ ነው። لأن النبي صلى الله عليه وسلم أقر أبا موسى الأشعري رضي الله عنه وأرضاه لحبرته لك تحبيرا ሲላቸው ኖ እንደዛ አይደረግም አላሉትም፣ አጸደቁለት። طيب إيمانا واحتسابا እንግዲህ من صام رمضان إيمانا واحتسابا غفر له ما تقدم من ذنبه وما تأخر، ومن قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه وما تأخر، لا ما تقدم من ذنبه ያለፈው ወንጀሉ ሁሉ ይሰረዝለታል። ረመዳንን የጾመ إيمانا አምኖ بوعد الله። طبعا ሙእሚን ያልሆነ ሰው ረመዳን አይጾምም፣ ሙስሊም ሆኖ አይባልም። إيمانا ማለት بوعد الله አላህ የገባው ቃል ኪዳን አምኖ ማለት ነው። አንድ ወንድም የሆነ time ላይ ሸኽየው ዳዕዋ እያደረጉ ነው። ያ ትንሽዬ ልጅ ግን ያ ዳዕዋ የሚያደርጉ ትልቁ ሼኽ ካፊር ናቸው ብሎ ነው የሚያምነው። አዲስ እረኛ ከብት አያስተኛ እንደሚባለው ትንሽ ተውሂድ አካባቢ ስትጀምር ያየኸው ሰው ሁሉ ካፊር መስሎ ይታያል። እና ካፊር ናቸው ብሎ ስለሚያምን በእጅ አዙር ሊያስተምራቸው ፈልጎ ነው። ጀማዓ በሞላበት ረመዳን ነው፣ አስተምረው ጥያቄና መልስ እየመለሱ እያለ ከዚያ ሻችን ካፊር ተከትሎ መስገድ ይቻላል ወይ አላቸው። እሳቸውም የዋዛ አልነበሩምና ካፊር እኮ አይሰግድም አሉት። እንኳን ኢማም ሊሆን ቀርቶ ካፊር አይሰግድም፣ ከሰገደ ሙስሊም ነው፣ ተከትለው ስገድ። طيب إيمانا እንግዲህ አምኖ ሙእሚን ሆኖ ማለት ረመዳን እየጾመ ሙእሚን ያልሆነ አይባልም። አንዳንድ ጊዜ ለሙከራ ብለው ይጾማሉ፣ እሱ ሌላ ጉዳይ ነው። አንዱ አምና አንድ ወር ሙሉ ጹም ያለሁኝ ብሎ የሆነ إعلان የሚያደርግ አንድ ነጭ አይቼ ነበረ፣ የሆነ ባለስልጣን። على أي حال إيمانا بوعد الله سبحانه وتعالى ረመዳንም ስንጾም ቅያምም ስናደርግ غفر له ما تقدم من ذنبه ያለፈው ወንጀሉ ሁሉ ይሰረዝለታል ብለዋል ነቢያችን صلى الله عليه وسلم። እንግዲህ በእነዚህ ሌሊቶች የሚደረጉ ምልክቱ يعني የሚታዩ ምልክቶች አሉ። እያንዳንዱ የየራሱ የሆነ ምልክት ያሳየዋል አላህ ስብሓነሁ ወተዓላ። ቀድሞ ልክ እንደ ነቢዩ ዓለይሂ ሰላቱ ወሰላም በህልማቸው እንዳዩት በህልሙ የሚያይ ሰው ሊኖር ይችላል። ሌለተል ቀድር ነቢያችን ዓለይሂ ሰላቱ ወሰላም ጭቃና ውሃ ላይ ስጁድ ሳደርግ አይቻለሁኝ የሌለተል ቀድር ምልክት አሉ። የነቢዩ ዓለይሂ ሰላቱ ወሰላም መስጂድ በዚያ ሰዓት አሁን እንዳለበት እንዳይመስላችሁ። ከፀሐይ እንጂ ከዝናብ አይከላከልም። ዝናብ ሲዘንብ ቀጥታ እዚያው እንትን ይላል። ምንጣፍ የለውም፣ አሸዋ ነው። አሸዋና አቦራ ነው። የረባ ምንጣፍ የለውም። ግን ወመዐ ዛሊክ ዓለምን ያቀኑ ሰሓባዎች እዚያ ላይ ነው፣ እዚያ ትምህርት ቤት ነው የሰለጠኑት። በአሁኑ ሰዓት መስጂዳችን ከውጭ እናሸበርቀዋለን። ዘኽረፈቱ ልመሳጅድ ወተፋኹሩ ቢዘኽረፈት ልመሳጅድ ምን አሽራጥ ሳዓ። ከቅያማ ምልክቶች መካከል አንዱ ሰዎች በመስጂድ መፎካከር ነው። ያኒ በማሸብረቅ የተለያዩ የሆኑ ጌጣጌጦች በመለጣጠፍ ሐታ የቁርአን አያ ሊሆን ይችላል። ይሄ ተገቢ አይደለም። መስጂድ ውስጥ መስጂድ ማሳመር ያለብህ በዒባዳ እንጂ በውጫዊ ገጽታው አይደለም። ሐታ ምንጣፍ ሲገዛ እንዲህ አይነቱ የተዥጎረጎረ መሆን የለበትም። የመጀመሪያ የነበረ ነበር አለ ላይን ያለው አንድ ወጥ የሆነ color ልክ እንደዚያው ለወደፊት ኢንሻአላህ ስትቀይሩት የምንጣፍ የማይወሰውስ يعني ሽብርቅርቅ ያላለ እንዲህ ሽብርቅርቅ ያለ ሆቴል ላይ ምናምን ነው እንጂ መስጂድ ላይ ተገቢ አይደለም። መስጂድ የዒባዳ የአምልኮ ቦታ ነው። ቀልብህ የሚወሰውስ ነገር መኖር የለበትም። የቁርአን ጽሁፍ ሊሆን ይችላል። لا أبدا መሆን የለበትም። መስጂድ በዒባዳ ነው ማሸብረቅ ያለበት።
እና ነቢዩ ሰለላሁ ዐለይሂ ወሰለም ያ ከፀሐይ እንጂ ከዝናብ የማይከላከል መስጊዳቸው የዛኑ ሌሊት ዝናብ ዘንቦ ኑሮ ሱብሕ ላይ ግንባራቸው ጭቃና ዝናብ ውሃ ታየ ስጁድ ሲያደርጉ ማለት ነው። ጠይብ፣ ነቢያችን ሐያታቸው በዚህ መልኩ ነው ያሳለፉት ዓለይሂ ሰላቱ ወሰላም። አፍደል መን መሻ ዐላ ወጅህ ዱንያ፣ በምድር ገጽታ ላይ ከተንቀሳቀሱ ፍጡራኖች ሁሉ በላጭ የሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ለዱንያዊ ብልጭልጭ ያን ያክል ቦታም አልነበራቸውም። ጠይብ፣ እና ምልክት ይታያሉ። ቅድም ያልናቸው ምልክቶች ሌሊቱ ደስ የሚል ሃዲ ጸጥ ያለ የሚረብሽ ነገር የሌለው መሆኑ፣ እንደገና ደግሞ እንዲህ እንዲህ አይነቶች ደግሞ በግል የሚያዩዋቸው ናቸው። ወኢላ ዝናብ መዝነቡ እንደ ምልክት ተደርጎ መታየት የለበትም ሰውየው ቀደም ብሎ ካላየ በስተቀር። ሌላ የሆነ ብርሃን አለ ከዚህ ተነስቶ ወደ ቂብላ የሚሄድ እየተባለ ይነገረን ነበረ በልጅነታችን። እሱ ግን ኪታብ ላይ አልተጻፈም። አላህ ይድረስልን። ሰዎች ሁሌ የራሳቸው መላምት ይመታሉ። ሁላችንም መጠንቀቅ ያለብን ሸሪዓቱል ኢስላሚያ ላይ ሲሆን በተለይ ኡሙሩን ገይብያት ለስትንታኔ የማይመቹ እኛ ራሳችን analyze ማድረግ የማይቻለን ነገር ላይ በግምት በመላምት ማውራት የለብንም። ሸሪዓቱል ኢስላሚያ ነው አላህ ስብሓነሁ ዐዘ ወጀል ባስቀመጠው፣ ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡት እንጂ እኛ በመሰለን መሆን የለበትም። ለምሳሌ ስለ ዓርሽ፣ ስለ ኩርሲ፣ ስለ ለውሕ፣ ስለ ቀለም፣ ስለ ንዙሉላህ ስብሓነሁ ወተዓላ ኢላ ሰማኢ ዱንያ፣ ስለ መላኢካ፣ ስለ ዓዛብ አልቀብር ወነዒም አልቀብር፣ ስለ ጀነት፣ ስለ እሳት፣ ስለ መሳሰሉ ጉዳዮች አንድ ሰው አስተንትኖ የሚደርሰው አይደለም። ለማስተንተን የሆነ ነገር ፊት ለፊት ሊኖር ይገባል እኮ። ወኢላ የሌለ ነገር የማይታይ የተሰወረ ነገር አስተነትናለሁ ብለህ የትም መድረስ አይቻልም። ስለዚህ በመላምት መሆን የለበትም። ስለ አላህ ባህሪያትና ስለ አላህ ስሞች እኛ ለራሳችን በመሰለን ማውራት የለብንም። አላህ ስለ ራሱ አንድ ነገር ከተናገረ አመና ቢህ ኩሉ ምን ዒንደ ረቢና፣ አምነናል። አላህዬ በነገርከን ነገር አምነን ተቀብለናል። ኸላስ። ይሄ ካልኩኝ እኮ ማዕናው ይዞኝ እዚህ ጋር ይገባል የሚባለው እኛ ጭንቅላታችን ውስጥ የፈጠርነው እንጂ አላህ ስለ ራሱ የተናገረው፣ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አላህ የተናገሩት የትም አይወስደንም። አላህ ላይ ብቻ ነው የሚያደርሰን። አላህ ሐቂቀተል መዕና ትክክለኛ ወይም ሐቂቀተል ወስፍ ትክክለኛ መገለጫ ባህሪው አላህ ይወቀው። ግን ማዕናው የሚጠቁመው አምኛለሁ ተቀብያለሁ ብሎ ማሳለፍ። ሌለተል ቀድርም ላይ የተለያዩ መላምቶች ማንኛውም ሰው መርቅኖ ከነገራችሁ ከየት አገኘኸው ብላችሁ ጠይቁት። በምርቃና ነው። አንዳንድ ጊዜ እኮ ሞቅ ሲለው ሌለተል ቀድር እኮ እንዲህ ይደረጋል ይላል። ከየት አገኘኸው? አንድ ጊዜ ኬንያ የሆኑ ሴትዮ ናቸው፣ ዳዕዋ እያደረጉ ነው። የሆነ ቦታ ተሰብስበን ዳዕዋ እያደረጉ ይናገራሉ። ትልቅ ሴትዮ ናቸው። ሐሙስ ሐሙስ ነቢያችን እንዳትተኙ ብለዋል። እንዲያው ጫት ብታጡ ሰው እያማችሁ እደሩ፣ የሰው ስጋ እያላመጣችሁ እደሩ እንጂ እንዳትተኙ ብለዋል አለ። ከዚያ እኔ ሳቅ አልኩኝና ከየት ነው ያገኙት ማማ ስላቸው የተውሂድ ሰው ነህ እንዲህ አለ። የተውሂድ ሰው እንደማይቀበልም ያውቃሉ ማለት ነው። ጠይብ፣ እና የተለያዩ ምልክቶች ይታያሉ። ነቢዩ ሰለላሁ ዐለይሂ ወሰለም መጨረሻ ተሐረው ለይለተል ቀድሪ ፊል ውትሪ ሚነል ዐሽር አልአዋኺር፣ ለይለተል ቀድርን ተጠባበቁ ብለዋል ዐለይሂ ሰላቱ ወሰላም። ከመጨረሻዎቹ 10 ሌሊቶች ነጠላ ቁጥር ላይ፣ ነጠላ ቁጥር መሆኑ በእርግጠኝነት ካወቅነው ነው። ግን በእርግጠኝነት ስለማናውቀው ነጠላውም ነጠላ ያልሆነውም በመደዳ ነው ያኒ መጠበቅ ያለብን ኢንሻአላሁ ተዓላ። አስሮቹ ሌሊቶች እንዲያውም 19 ካለ ጀምሮ ከዚያ በኋላ ያሉት እስከ ዒድ ድረስ በመደዳ ሁሉም ሌይለተል ቀድር እንዳያመልጠን ብሎ ሁሉም ያዕኒ ትጥቁ ጠበቅ አድርጎ አጠር ያለ ትጥቅ ታጥቆ ነው መቆም ያለበት ኢንሻአላህ። አላህ ስብሓነሁ ወተዓላ ለይለተል ቀድር ከሚወፈቁ ደጋጊ አላህ ባሮች አድርገን። ነቢዩ ዓለይሂ ሰላቱ ወሰላም ምን ያደርጉ ነበረ ከተባለ ኢዕቲካፍ ይቀመጡ ነበረ። በአንድ ወቅት ለይለተል ቀድር ፍለጋ የመጀመሪያዎቹ 10 ሌሊቶች ተቀመጡ። በኋላ አላገኟትም። የሁለተኛዎቹም 10 ሌሊቶች ያዕኒ አልዓሽር አልአውሰጥ ተቀመጡ። አሁንም አላገኟትም። ከዚያ አላህ بواسطة جبريل أو بواسطة وحي قيل له إنها في العشر الأخير መጨረሻዎቹ ሌሊት ላይ ነች ብሎ ተነገራቸው። እሳቸውም ኢዕላን አድርገው የመጨረሻ ሌሊት ኢዕቲካፍ ይቀመጡ ነበር ነቢዩ ዓለይሂ ሰላቱ ወሰላም። የኢዕቲካፍ ጥቅሙ صفاء الذهن፣ ቀልባችን clear ያደርግልናል። ኢዕቲካፍም ስትቀመጡ እንዲያው ጊዜያችሁ እንዳታባክኑት በወሬ በምናምን ነገር ጊዜ ማሳለፊያ ተብሎ ጨዋታ የሚባል ነገር የለም። ሁሉም አኩራፊ መሆን አለበት። በጣም ከምትቀርቡት ወንድማችሁም ማኩረፍ። 10 ሌሊት ነች ኢንሻአላሁ ተዓላ። ዒድ ላይ ሁላችንም እንስቃለን ኢንሻአላህ። አስሮቹ ሌሊቶች ግን ኢዕቲካፍ አላህ አግርቶለት መስጂድ የተቀመጠ ሰው እንዲያው ከወሬም ከሳቅም ከምንም ተቆጥቦ focus ኡ 24 ሰዓት ለይለተል ቀድር እንዳታመልጠኝ የሚለው መሆን መቻል አለበት ኢንሻአላሁ ተዓላ። ሌላው ከወሳውስ ውጭ ካሉ ወስዋሶች ገለል ብሎ ኸልዋ للعبادة ያገኛል። ይሄ የነቢዩም ሰለላሁ ዐለይሂ ወሰለም ሱና ነው። የእሳቸው ሚስቶችም ኢዕቲካፍ ይቀመጡ ነበር። ወንድም ሴትም ሳይለይ ኢዕቲካፍ መቀመጡ መልካም ነው ኢንሻአላህ፣ ሽሩጡ አሟልቶ ማለት ነው። وهذا وبالله التوفيق، وصلى الله وسلم على نبينا محمد وعلى آله وصحبه ومن سار على دربه